ሰላም ጤና ይስጥልን ውድ የተከበራችሁ የሚዲያ ተከታታዮች፣ የአማራ ፋኖ በወሎ በዋርካው ምሬ ወዳጆ የሚመራው የፋኖ ኃይል ነው። በጣም እጅግ ደስ የሚል ዜና ይዤላችሁ መጥቻለሁ። እሱ ምንድነው? ወንድማችን ወንዴ ይባላል። ስሙን ያስተዋውቃችኋል። በጣም አስገራሚ በሚሆን ሁኔታ አሁን በቅርቡ ከ2 ከ3 ቀን በፊት ፓትሮሉን የጄኔራል አሰፋ ሹፌር ነው። ይህም ወንድማችን የቅርብ አጃቢው ነበረ። ፓትሮሉን እየነዳ ከፓትሮል ላይ ተጭኖ የነበረው 31 ሺህ ተተኳሽ ከነ ሙሉ ትጥቁ ወንድማችን 3 4 ኬላ በጥሶ ከወንድሞቹ ተቀላቅሏል። እጅግ በጣም ደስ ይበላችሁ። እኛ በጣም ደስ ብሎናል። እንደው ምናልባት በመከላከያ ሰራዊት ውስጥ ያላችሁ የአማራ ልጆች፣ አድማ ብተና፣ ሚኒሻ እንዲሁም የብልጽግና እንደ አሸርጋጆች ከወንድማችን እንደ አንዳንድ ነገር ትሰማላችሁ። እንዴት እንደሆነ ያለው ነገር ያስረዳችኋል። ከስሙ ይጀምራል። ወንድማችን አንዳንድ መልእክት ያስተላልፍልናል። በጥሞና ወንድማችንን እንስማው። ወንድማችን።
እሺ፣ አመሰግናለሁ። ስሜ መቶ አለቃ ወልዴ ጠይቀው እባላለሁ። የመጣሁት ያው ተገልጿል። ወንድማችን እንደተናገረው የጀነራል አሰፋ የእጀባ ፓትሮል ሹፌር ነው የነበርኩት። በዋነኝነት እኔ ከዛ ልመጣበት የቻልኩት ምክንያት በወቅቱ እዛ በነበርኩበት ሰዓት የሚሰራው ግፍና በደል፣ የዜጎች መገፋት፣ የዜጎች መገረፍ፣ የዜጎች የእናቶች እንባ፣ የንጹሃን ዜጎቻችን ደም መፍሰስ እያንገበገበኝም ጭምር ስለኖርኩ ነው የዛ ቦታ ላይ ማለት ነው። ይስተካከላል በማለት ብዙ ጊዜያችን አባክነናል። በዛ ውስጥ ሆነን ይስተካከላል በማለት እየገመገምንም እየተናገርንም ብዙ ትዕግስታችን የሚያስጨርስና የሚፈታተን ፈተናዎችን በማለፍ እስከ እዛ እስከወጣሁበት እስከ ዛሬው ቀን ድረስ ብዙ ፈተናዎችን ተቋቁሜ ኖሬያለሁኝ። ሆኖም ግን ምከረው አልሆን ታለ መከራ ይምከረው ነውና አስፈላጊ የሆነውን እርምጃ ወስጄ ወደ ወንድሞቼ ወደ ፋኖ የእናቶችን እና የአማራ እናቶችን እንባ ለማበስ እንዲሁም የኢትዮጵያን ሕዝብ የብስራት ለማብሰር፣ የድል ብስራት ለማሰማት ግዴታ ሁላችንም ተረባርበን ይሄ ጽንፈኛና አጸያፊ ስርዓት መጋፈጥና መዋደቅ አለብኝ ብዬ በማሰብ ከዚህ ስርዓት ራሴን አግልዬ ወጥቻለሁ። ወደ ወንድሞቼ፣ ወደ ፋኖዎች፣ ወደ ምስራቅ አማራ ፋኖዎች ተቀላቅያለሁ ማለት ነው።
እጅግ በጣም እናመሰግናለን ወንድማችን፣ በጣም ግሩም ነው። እስኪ ወንድማችን ስምህን አስተዋውቅና፣ ያው አብዛኛው ተገልጿል። እንደ ስምህን አስተዋውቃቸው፣ የምትላቸውን ነገር ካለ በዛው።
እኔ ሻምበል ደጉ እባላለሁ። የመጣሁት ከሰሜን ምስራቅ እዝ አሰፋ ቸኮል አጃቢ ነበርኩ። እዛ ሉሲ አልጋ ቤት ነው ጠፍቼ የወጣው። አመሰግናለሁ።
መልካም ወንድማችን እንግዲህ ከሉሲ ሆቴል ደሴ ከተማ ማለት ነው። ከዛ ነው እዛው ሆቴል ላይ በያዘበት አምልጦ ወጥቶ የመጣው ወንድማችን። እንግዲህ ጄኔራል አሰፋ ቸኮለ እነዚህ ልጆች ሊመለከት ይችላል። ምን ያክል ጄኔራሎች አሳፋሪ ተግባር እየሰሩ መሆናቸውን፣ ጥላም እየቀለላቸው ባዷቸውን እንደቀሩ በወንድሞቻችን በርካታ መረጃዎችን ተቀብለናል። አሁንም እኔ የማስተላልፈው መልእክት ቢኖር በየአካባቢው አማራ ክልል ላይ በሙሉ የብልጽግና አሸርጋጆች፣ ሚኒሻ፣ አድማ ብተና፣ ፖሊስ፣ ሌሎቻችሁም በመረጃ የምትሯሯጡ ጊዜው እንዳያልፋችሁ። ጊዜው አሁን ነው። አሁኑኑ ህዝባችንን አማራንን አስቀድመን ኢትዮጵያ የምትባል ሀገር ነፃ እናውጣ። እኛ የአንድ ብሔር ደጋፊዎች አይደለንም። የአማራ ብቻ አይደለም። የደቡብም የኦሮሞንም ህዝብ የጉራጌውንም ሁሉንም በአጠቃላይ በኢትዮጵያ የሚገኝ ብሔር ብሔረሰብን ነፃ ለማውጣት የተነሳን የቁርጥ ቀን ልጆች ነን። የምትችሉ ሰዎች ተረባርበን ከዚህ ፋሺስት ከሆነ መንግስት፣ ከዚህ ቆሻሻ ተግባር ከሚያስፈጽሙ አመራሮች ህዝባችንን አገራችንን ነፃ እንድናወጣ መልእክቴን አስተላልፋለሁ። እጅግ በጣም አመሰግናለሁ።